ጉድ ሳይሰሙ መስከረም አይጠባም አለች አያቴ። እንደው ባየሁን ነገር ስገረም ሰላምታዬን ረሳሁ። አይ የኔ ነገር። ሰላም ለእናንተ ይሁን። ውድና የተከበራችሁ የመርሃ ግብራችን ተከታታዮች ሰላም ሰነበታችሁ። ይህ በተዋሕዶ እምነት የኪነ ጥበብ ክፍል ተዘጋጅቶ የሚቀርብላችሁ አገልግሎት የተሰኘ ወግ ነው። ትከታተሉ ዘንድ በጥሞና እጠይቃለሁ። ዛሬም እንደ ወትሮ ተግባሬ ከቤተ ክርስቲያን ዘለቅ ብዬ መመለሴ ነበር። እግረ መንገዴ ወደ እነ እትዬ አለሚቱ ቤት ጎራ አልኩኝ። የደጃፉን በር ብደበድብ የሚሰማኝ የለም። ከወደ ውስጥ ግን ኃይለኛ ድምፅ ያለው የዳንኪራ ድምፅ ይሰማኛል። ኧረ ጉዴ! ጓደኛ አለሚቱ ዛሬ ደግሞ ምን ነክቷት ነው በጠዋቱ በዳንኪራ የተከበበችው ብዬ በሩን ገፋ ሳድርገው ተከፈተልኝ። ታዲያ ከፊት ለፊቴ ያየሁትን ለማመን ከበደኝ። ገነት የእትዬ አለሚቱ ልጅ ከሀገር ከወጣች 7 ዓመት ሆኗታል። የኔንም ልጅ የወሰደቻት እሷ ናት። ታዲያ ልጄ በደወለች ቁጥር ስለ እሷ የእምነት ጥንካሬ ነበር፣ ስለ እሷ እምነት ጥንካሬ ታወጋኝ ነበር። እማዬ ብታይ የማህበር መሪ ነች፣ የተለያዩ መንፈሳዊ ስነ ጽሁፎችን እያቀረበችልን ታስተምረናለች። ብታይ ጥሩ አገልጋይ ነች፣ የማታውቀው የለም፣ የእግዚአብሔርንም ቃል ጠንቅቃ ታውቃለች እያለች ስትለኝ ኖራ ኖራ ታዲያ ዛሬ የሰማሁትን በዓይኔ ባለማየቴ ተደነቅኩኝ፣ ተገረምኩኝ። እንደው ፊቷ ላይ የቀለም ብሩሽ ያረፈባት ይመስል ተቦጫጭራ ተቦጫጭራ ጸጉሯን እንደ ችቦ እንደ ጭድ አንጨባራ በላዋ ላይ ተጣብቆ አላቆም ብሎ የሚጮህ ይመስላል ልብሷ። ታዲያ እሷኑ ከመሰሉ መሰሎቿ ጋር ስትውረገረግ በማየቴ ግርም አለኝ። አይና ተይበ አይኔ ትክ ብሎ እሷ ላይ ፈዘዘ። ታዲያማ ነገሩ ቢዘገንነኝ ወደ ኋላ ለመመለስ ሳፈገፍግ እትዬ አለሚቱ ከማጀታቸው ብቅ አሉ። ውይ የርስቴ እናት ደህና አደሩ? ልጄ ገነት ማታ ነው የገባችው። እንደውም እንሂድ እያልኳት እርሶ ጋር ልንመጣ ነበረ። የርስቴ እናት ሰላም ነው ብለው ነይ ብለው ከጓደኞቿ መሀል ነጥለው አመጧት። ሰላም በያቸው የርስቴ እናት ናቸው አሏት። እሷ Hi በማለት እየተውረገረገች ሳመች። እኔም ሁኔታዋ ስላልተዋጠልኝ በዝምታ ማለፍ ከበደኝ። በዝምታ ማለፉ ከበደኝና በቁጣ ጅምር ምን ነው ልጅ፣ ምን ነው፣ ምን ነው፣ ምን ነው፣ ምን አጋጠመሽ ብዬ ሳልጨርስ አቤት አልገባኝም። እንዲህ አሁን ይሄ አፉ የማይታወቅ ሙዚቃ ከፍተሽ፣ ይህ አፉ የማይታወቅ ሙዚቃ ዳንኪራ ከፍተሽ፣ እንዲሁም ደግሞ በዛ አለባበስሽ መላ ቅዱሱ የጠፋበት አለባበስ ለብሰሽ ማየት እኮ ነው የገረመኝ። እኔ ስላንቺ እንዲህ አልሰማሁም። ልጄ ርስትዬ ስላንቺ ክርስትና፣ ስላንቺ የእምነት ጥንካሬ፣ ስላንቺ በስደት ላይ እያለሽ የምትሰሪያቸውን ነበር የነገረችኝ። ታዲያም አንቺን ዛሬ ሳይሽ እንኳን አገልጋይ ልትመስይ እናቴ በደጁ ራሱ ያለሽ አትመስይም አልኳት። እሷም እንዴ የርስቴ እናት ተው እንጂ ያኔ በሰው ሀገር ታፍኜ ታስሬ እግዚአብሔርን አገልግያለሁ። ታዲያ ዛሬ ሀገሬ ላይ የነጻነት አምላክ ነጻነት ሰጥቶኝ ሀገሬ ላይ አለሁት። ስለዚህ ስጋዬንም ማስደሰት አለብኝ፣ ጓደኞቼንም ማስደሰት አለብኝ፣ የሚወዱትንም ነገር ማድረግ አለብኝ እያለች ትቀባጥር ጀመር። ታዲያ እኔማ እንዴ ልጄ ብዬ ቆጣ ብዬ እንዴ እግዚአብሔርን የምናመሰግነው ሲቸግረን ብቻ ነው እንዴ? እግዚአብሔርን የምንለምነው ሲቸግረን ብቻ ነው እንዴ? ተይ እንጂ ልጄ ተይ እንጂ። እንዴ እግዚአብሔር የሚወደውን ነገር ማድረግ ነው እንጂ ሰው የሚወደውን ነገር ብታደርጊ ምን ጥቅም አለው? ደግሞ እግዚአብሔርን የሚወደው።
ለህይወትሽ ምን ጥቅም አለው ልጄ? ደግሞ እግዚአብሔርን የምትለምኚው በባዕድ ሀገር ብቻ ስትሆኚ እንዴ ልጄ? በደስታም ጊዜ እግዚአብሔርን ማመስገን ይሻላል። አየሽ ልጄ፣ ስናገኝም ብቻ ሳይሆን ስናጣም ብቻ ሳይሆን በማግኘትም በማጣትም በህይወት ኑሯችንም ሁሉ በየደቂቃውና በየሰከንዱ እግዚአብሔርን ማመስገን አለብን። ተይ ልጄ ደግም አይደል እያልኩ የቻልኩትን መካከርኳት። እሷም ሁኔታውን ታጤነችው በኋላ ተጸጽታ ውይ እማምዬ ይቅርታ አድርጉልኝ ብላ ከእግሬ ወደቀች። እንዴ ለምኑ ነው ስላት እሷ እሱማ በትምህርተ ወንጌል ላይ እዛም እኮ በትምህርተ ወንጌል ላይ ትምህርት ሲለቀቅልን እግዚአብሔርም በአንድም በሁለትም ሲያስተምረን በንጹህ ልባችሁ በጽኑ ልባችሁ በሙሉ እምነታችሁ አገልግሉ ነው የሚለው። እንደው እኔም ተምሬዋለሁ ተግባር ላይ አልዋልኩትም እንጂ እያለች ታለቅስ ጀመር። እኔም ሲያወሩ ከሰማሁትም ሲያስተምሩ ሲያወሩም ሲያስተምሩም ከሰማሁት ጥቅስ እያዛመድኩ ነገርኳት። ልጄ ክርስቲያን ካልተዋጋ ውጊያውንም ካላሸነፈ ውጤቱ አያምርም። ይኸውልሽ አየሽ ልጄ በጦርነት ሜዳ በጦርነት መሀል ትጥቅ የሌለው ወታደር አያሸንፍም። እናም አንቺ ትጥቅ የሌለው ወታደር አያሸንፍም። እናም በእምነቱ ያልጠነከረ፣ ያልጾመ፣ ያልጸለየ፣ በእግዚአብሔር ዘንድ ያልታመነ ሰው በክርስትና ሕይወቱ ሊያሸንፍ አይችልም እያልኩ መከርኳት። እሷም እሺ ብላ ተጸጽታ እሺ ብላ ቃል ገባኝ። እናም የተለያዩ ታሪካዊና እምነታዊ ቪዲዮዎችን እየቀረጸች በባዕድ ሀገር ላሉት ጓደኞቿ እንደምትልክላቸው በቻለችው መጠን እንደምታስተምራቸው ቃል ገብታልኝ ወደ ቤት የተመለስኩ። እንግዲህ ከነገው ዘንድ በነገው ቀን ከአባ ዘንድ ሄዳ ንስሐ ገብታ ሥጋ ወደሙን ተቀብላ ወደ አገልግሎቷ እንደምትመለስ ቃል ገብታልኝ ለእኔና ለያለሚቱ ቃል ገብታልን እና ጓደኞቿን እየመካከረች ነበር ወደ ቤት የተመለስኩት። እንግዲህን እግዚአብሔር ይርዳት፣ ጓደኞቿንም ወደ እምነታቸው እንዲመለሱ እግዚአብሔር ይርዳት። መቼም የኔ ንትርክና የኔ ወግ አያልቅም። ለዛሬ እዚች ላይ ላቁም። በሌላው ወግ እስከምንገናኝ ደህና ሰንብቱ።
የተናገረው ቃል ስላልተፈጸመ ዮናስ ተቆጥቶ እያጉረመረመ እንደዚህ እያለ ጸለየ ወደ አምላክ። እኔም መጀመሪያ ነነዌን ለመላክ አስበህ ብታዘኝ ይህንን አውቄ ወደ ከርሰ ምድር ጠፋሁ ተደብቄ። ምሕረትህ የበዛ መሐሪ ታጋሽ በደል የምትረሳ በቁጣ ተመላሽ የቁጣህን ያህል ምሕረትህ የጸና መሆንህን ከጥንት ያውቃለሁና እኔን ግን ግደለኝ ልሙት ልቀበር ሐሰት ተናግሬ የማይሆን ነገር አልፈልግም ቆሜ ለመኖር። ከከተማ ወጥቶ በምስራቅ በኩል ከወደ ዳር ሆኖ ነነዌን ሲያስተውል ምን እንደሚያገኛት ለማየት ዮናስ ሰርቶ ተቀመጠ። ትንሽዬዋን ዳስ እግዜር በጥበቡ አንድ ቅል አብቅሎ ቅሉን እንደገና ከፍ ከፍ ብሎ የወጥ ስራስ እንዳያገኛት ጥላ ለፀሐይ ንዳድ ሆነለት ከለላ። በዚህም ብቅል ነገር ዮናስ ደስ አለው እንዲህ ቶሎ ደርሶ ሊያገለግለው። እግዜር በማግስቱ ጠዋት በማለዳ ቅሉን የሚበላ ትል ፈጣሪ አሰናዳ። ትሉ ቅሉን በልቶ በፍጥነት ደረቀ። ፀሐይ ወጣችና ጊዜው በጣም ሞቀ። እግዜር አዘዘ ትኩስ ንፋስ መጣ፣ የሚከለልበት መጠጊያ ስላጣ። ቅሉ ደረቀ ንዳድ ቢያቃጥለው ዮናስ ተበሳጭቶ ለአምላክ እንዲህ አለው፣ እንደዚህ ሰውኜ ቆሜ ከምኖር እባክህ ግደለኝ ልሙት ልቀበር። ደረቀብኝ ብለህ ይህንን ቅል ለማጣት አሁን ይገባል ወይ ያንተ አሁን መቆጣት ብሎ እግዜር ቢጠይቀው መለሰ ዮናስ፣ አዎ ይገባኛል መናደድ መጨስ። እግዜር መለሰ ለምን ጠፋ ስትል ይህንን ያለፋህበትን ያልደከምክበትን ቅል አንተ ስትናደድ ፍጥረታትን እኔማ ሳጠፋ ሳፈርሳት ነነዌን ከተማ በዮናስ ላይ ኖሮ የመጣው መቅሰፍት ባህሩ ጸጥ አለ ልክ በዚያው ሰዓት። ባህሩ ጸጥ አለ ልክ በዚያው ሰዓት።
ወመንፈስ ቅዱስ አሐዱ አምላክ አሜን።
ሁሉ ጌታ።